የቆሸሸ ጓደኛ ጋር የምትውል ከሆነ ቆሻሻህን ነው አንጸባርቆ የሚያሳይህ። ያንተን አለመቻል፣ መውደቅን፣ መዝረክረክን፣ ጥፋትህን ነው አንጸባርቆ የሚያቀርብልህ። የቻለ ጓደኛ፣ ጎበዝ፣ ተስፈኛ፣ ተራማጅ፣ የሚጥር ጓደኛ ጋር ከሆንክ ተስፋህን፣ እርምጃህን፣ ችሎታህን አንጸባርቆ ያሳያል። ከማን ጋር ነው የምትውለው? ከማን ጋር ነው የምትውለው?
አብዛኛው ጓደኛ አስመሳይ ነው። አስመሳይ መጣ ቢሮ ታለቅሳለች። ስድስት የቲም ይዣለሁ። ጓደኛ ባለቤቴ ድሮ እኔ ቤት ውስጥ በሳምንት አንዴ እያረደ ነበር ጓደኞቼን ሁሉ የሚጋብዛቸው። ዛሬ አንድ ልጆቼን አያዩ ነው የምትለው። አንድ ልጆች ይሄ ነው ጓደኛ። አየው፣ ለምን አንተ አታየውማ? ትላንት የሚቀረበው ለአንተ እንጂ ለአላህ ሲል አልነበረም። ብዙ ሰው እናያለን። ያው ብዙን ጊዜ ኢትዮጵያ ውስጥ የሚዘፈንልን መቼ ነው? ስንሞት ነው። ስራ ያለው ግን ከሞት በኋላ ነው። የሚስቱ ጉዳይ በሀያት ካሉ፣ የእናቱ ጉዳይ በሱ እጅ ከነበሩ በጣም እኮ ይረበሻል። አንድ ወንድም ሲሞት እኮ በጣም ይናጋል። ጥሩ ዱንያ እንኳን ጥሎላቸው ቢሄድ ቤቱ ይናጋል። የሚገርምህ እንደ አባት
እኔ ያለኝ ጓደኛ ከአላህ መንገድ የሚያርቀኝ፣ ከመስጂድ የሚያርቀኝ፣ መጥፎን መልካም አድርጎ የሚያሳየኝ፣ መልካሙን መጥፎ አድርጎ የሚቀርጽልኝ እንደዛ አይነት ጓደኛ ካለኝ አሁን ጊዜው ሳይርቅ ልርቀው ግድ ይለኛል። በአኸራ ሳልጸጸትበት በፊት። ለምን እንደዚህ አይነት ጓደኛ ያለው ሰው አኸራ ላይ እንደሚጸጸት አላህ ስብሓነሁ ወተዓላ በቁርአኑ ሲነግረን፣ ምነው የከሌን ጓደኛ አድርጌ ዱንያ ላይ እየተከለከልኩ ማለት ነው ጓደኛ አድርጌ ባልያዝኩት። ለምን? لقد أضلني عن الذكر بعد إذ جاءني። የአላህ ቁርአን የነቢዩ አስተምሮ ወደ አላህ የሚያቃርበኝ ለጀነት የሚያበቃኝ ነገር ከመጣልኝ በኋላ እንዳልከተለው ምን አረገኝ? አዘናጋኝ። ስለዚህ በዱንያም በአኸራም መጥፎ ጓደኛ መዘዝ በል ለኻቲማ መጥፋትም ሰበብ ነው።
ለቻናላችን አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ በየቀኑ ቪዲዮ እናንተ ጋር እንዲደርስ የምትፈልጉ ከሆነ የደውል ምልክቷን መጫናችሁን እንዳትረሱ። የደውል ምልክቷን ከተጫናችሁ ሁልጊዜ ቪዲዮ ስንለቅ ፊት ለፊት ላይ ይመጣላችኋል ማለት ነው።
ጥሩ ጓደኛ ከነፍስያ ይበልጣል ይላሉ ኢብኑል ቀይም ረሕመቱላሂ ዐለይሂ። ጥሩ ጓደኛ ወደ መስጊድና ወደ መልካም ቦታ ይላል። ነፍስያ ብዙ ጊዜ ወደ መጥፎ ነገር ታዛለች። ስለዚህ ጓደኛህ ማን ነው? እህቴ ጓደኛሽ ማን ናት? የቀብር ቤትሽን የምታመቻችልሽ፣ ከእናት ከአባትሽ ጋር ጥሩ ግንኙነት እንዲኖርሽ የምታደርግሽ፣ ትዳርሽ ያማረ እንዲሆን የምታደርግ ናት ጓደኛሽ። አንተስ ወንድሜ ጓደኛህ ማን ነው? ትዳርህን እንድትጠብቅ የሚያደርግ ነው ጓደኛህ? ኑሮህ ያማረ እንዲሆን የሚያደርግ ነው ጓደኛህ? የቀብር ቤትህን የሚያሳምርልህ ነው ጓደኛህ? ማን ነው? አንዳችሁ ከማን እንደሆነ ይመልከታል ነብዩ ሰለም። المرء على دين خليله፣ ሰውየው በጓደኛው እምነት ስር ላይ ነው። ሱብሃንአላህ፣ ማንን ጓደኛ እንዳደረገ ይመልከት፣ ይያዝ፣ ይወቅ ተብሏል። ለምን ጓደኛ ወደ ኸይር ይመራል ወይ ወደ ሸር ይመራል። ስለዚህ የጥሩ ሰው አቀማመጥና የመጥፎ ሰው አቀማመጥ ነብዩ ሰለም እንደ ሽቶና እንደ ወናፍ እንደሚነፋ ነው። ሽቶ መዓዛ ያምራል፣ ሁሉ ነገር ነው። ወናፍስ ያን ጭስ ነው፣ ሽታ ነው፣ ልብስ የሚያቃጥል ነው። መጥፎና ጥሩ ነብዩ በዚህ መልኩ መስለውልናል። የጥሩ ጓደኛና የመጥፎ ጓደኛ ምሳሌ። ስለዚህ ማንን ነው የመረጥኩት? ማንን ነው የመረጥሽው? እስቲ ራሳችንን እንመልከት። እንደው እስካሁን ላበላሸሁት፣ ለብዙ ለተዘናጋሁት፣ ከአላህ ለራኩት ምናልባት ጓደኛ ይሆናል የዚህ ነገር መንስኤው ብለን ራሳችንን ጠይቀን ከአሁን በኋላ ያለውን ሀያታችን እንዲስተካከል ጓደኛችንን እንምረጥ። ነገ የውመል ቂያማ ሰው ምንድን ነው የሚለው? يا ويلتى ليتني لم أتخذ فلانا خليلا፣ ዋ ምኞቴ ዋ ጥፋቴ፣ ምን ነው እከሌን ጓደኛ አድርጌ ባልያዝኩት ኖሮ ይላል የሰው ልጅ ነገ የውመል ቂያማ። ስለዚህ የሚሆንንም እንምረጥ። አላህ የኔንም የእናንተንም ጓደኞች ያማረ አላህ ያድርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወንድሞቻችን ማግኘት የምንደሰት አላህ ያርግልን። በወንድሞቻችን መለወጥ የምንደሰት አላህ ያርግልን። ምቀኝነትን አላህ ያንሳልን። ስስትን አላህ ያንሳልን። ለሰው ምንኖር አላህ ያርገን። ለኡማው ምንተርፍ ሰዎች አላህ ያድርገን። እዚህ ቤት እንደሰበሰበን ጀነት ከምንሰባሰብ ሰዎች አላህ ያርገን። አገራችንም አላህ ሰላም አላህ ያርግልን። ረሕመቱንም አላህ ያዝንብልን። ጥጋበኛውንም አላህ ያቀዝቅዝልን። ነገር የፈለገውንም አላህ ያዝልን። የተቸገረውንም አላህ ይፈርጀው።
ያላገባውንም አላህ ይዘውጀው። ርስቁን የሚያጣው ርስቁን አላህ ያስፋለት። የእናት ፍቅር አላህ ይስጠን። የአባት ፍቅር አላህ ይስጠን። የመስጊድ ፍቅር አላህ ይስጠን። ታላቅን የሚያከብሩ ለታናሽ የሚያዝኑ ሰዎች አላህ ያርገን። የዚህ መድረሳም የዚህ መስጊድም ትልቁ ዳዕዋ የምንለወጥበት አላህ ያርገን። እቺ ቤት ባደረግነው ዳዕዋ ዓለም የሚለወጥበት አላህ ያርገን። አላህ ሰላማችን አላህ ያብዛልን። በሰላም ገብተን በሰላም የምናነጋ፣ በሰላም ወጥተን በሰላም የምናመሽ አላህ ያድርገን። ልጆቻችንም ሳሊ ተቅይ አላህ ያርጋቸው። ለዚህ አገር፣ ለዚች አገር፣ ለዓለም የሚተርፉ ልጆች አላህ ያርጋቸው። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም።
ለሰዎች ስትቆረሱ፣ ለሌላው መኖር ስትጀምሩ ህይወታችሁ የተባረከ ይሆናል። ልጆቻችሁ ይሰምራሉ፣ ፋናችሁ ይደምቃል። መልካም ነገር ሁሌም ከእናንተ ጋር ይሆናል። ይባረካል ህይወታችሁ። የአላህ ረሕመት እዝነት ይከባችኋል።
አንድ ሙስሊም በሌላው ሙስሊም ወንድሙ ላይ አምስት ወይም ስድስት መብቶች አሉት ብለዋል። ከዛ ውስጥ አንዱን ሲያወሱ ወኢዛ ለቂተሁ ፈሰሊም ዐለይህ፣ ባገኘኸው ጊዜ ሰላምታን አቅርብለት፣ አሰላሙ ዐለይኩም በለው ነው። ወሚን ፈዋኢድ ሰላም፣ ይህን እስላማዊ ሰላምታ መለዋወጥ ለወንድም እህቶች መስጠቱ ምንድን ነው ፋኢዳው ጥቅሙ ከተባለ አነሁ ሰበቡን ሊልመወዳ፣ በመካከላችን ለመዋደድ አንድ ምክንያት ነው። ወድኹል ልጀና፣ በዚህ ሰበብም ጀነት ለመግባትም ያገለግለናል። ይህን በተመለከተ አቢ ሁረይራ ረዲየላሁ ዐንሁ እንዳስተላለፈው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ላ ተድኹሉነ አልጀነተ ሐታ ትኡሚኑ፣ ጀነትን እስካላመናችሁ ድረስ በፍጹም አትገቡም አሉ። ጀነት የሙእሚኖች መኖሪያ እንጂ የከሃዲያን መኖሪያ አይደለምና ካላመናችሁ ጀነትን አትገቡም አሉ። ወላ ትኡሚኑ፣ ደግሞም አላመናችሁም፣ ኢማናችሁ ሙሉ አይሆንም፣ ሐታ ተሓቡ፣ በመካከላችሁ እርስ በርስ እስክትዋደዱ ድረስ አሉ። አወላ አዱልኩም፣ ታዲያ አልጠቁማችሁምን? ዐላ ሸይእን ኢዛ ፈዐልቱሙሁ ተሓበብቱም፣ ከተገበራችሁት በመካከላችሁ ሊያዋድዳችሁ የሚችል የሆነን ነገር አልጠቁማችሁምን? አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምታን አብዙ ብለዋል።
ኑሮ ተመችቶናል፣ ስራ ተመችቶናል፣ ተመቻችቶልናል። እኔም ያናድደኝ ነገር አለ። እንደ እኔ እንደ ግለሰብ እንደ ዩሱፍ እንደናንተ አይደለም። እንቅፋትም እንዳትሆኑ በአላህ ስም እጠይቃችኋለሁ። ሀገር ለቀው ለመሄድ የሚፈልጉ ሰዎችን ሁሉም ቦታ አንድ ነው ብላችሁ ማለት ነው እንቅፋት አትሁኑ። ወላሂ እንደዛማ ቢሆን ኖሮ አላህ በሱረቱ ኒሳ ألم تكن أرض الله واسعة فتهاجروا فيها፣ የኔ ምድር ሰፊ አልሆነችም? ያላችሁበት ቦታ ለዲን ማይመቻችሁ ከሆነ፣ አላህ እኔ የምታመጽበት ከሆነ የኔ ምድር ሳለ ሰፊ አልሆነችም ወደሚሻለው ሂጅራ አትወጡም ብሎ አላህ በቁርአኑ ባልገለጸ ከምንኖርባት ምድር ለዲን የማይመች ከሆነ ሌላ ቦታ ለዲን እንደሚመች አላህ በቁርአኑ እየነገረን እንቅፋት አንሆን። ሀገር ለቀው ቦታ ለቀው ስለ ልጆቻቸው ስለ ራሳቸው ተጨንቀው ማለት ነው የአላህን ዲን ለመኖር የሚፈልጉ ሰዎች ላይ እንቅፋት ሆነን ሁሉ ቦታ አንድ ነው አንበላቸው። ያን የምንል ከሆነ ወላሂ ከአላህ ቁርአን ጋር እየተጣላ ነው። ألم تكن أرض الله واسعة فتهاجروا فيها هذا قول ربنا جل وعلا። ተዘናግተናል። ስለ ልጆች ብቻ ነው እየጮህን ያለን። እደግምላችኋለሁ፣ አሊ ብን አቢ ጣሊብን የገደለው كان حافظا لكتاب الله፣ የአላህን ቁርአን ያፈዘ ሰው ነው።
በየቀኑ አነቃቂና አስተማሪ የሆኑ የእጅ ጽሁፎች እንዲደርሷችሁ የምትፈልጉ ከሆነ ደግሞ የቴሌግራም ቻናላችን description ላይ ያለላችሁ ገብታችሁ follow ማድረጋችሁ እንዳትረሱ። ቴሌግራም ላይ በየቀኑ አነቃቂ ጽሁፎችን እንዲሁም አስተማሪ ታሪኮችን እንለቅበታለን። ገብታችሁ መከታተላችሁን እንዳትረሱ።